አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ዛሬም እንደተለመደው በሰዓታችን የተለያዩ መረጃዎችን ይዘንላችሁ ተከስተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ዳንኤል ክብረት ሚስጥሩን ተናገረም። ቤተ መንግስት ውስጥ የገባው የቤተ ክርስቲያኗን አቋም ተፈጻሚ ለማስደረግ እንደሆነ በይፋ ተናግሯል። ለሁሉም ሙስሊም ማህበረሰብ ይህን እውነታ share በማድረግ አድርሱት። የጠቅላይ ሚኒስትሩ አማካሪ በመሆን ቤተ መንግስት ውስጥ የገባው ዲያቆን ዳንኤል ክብረት በዘንድሮ ስድስተኛው ሀገራዊ ምርጫ ለሕዝብ ተወካዮች ምክር ቤት በግላቸው ከሚወዳደሩ ግለሰቦች መካከል አንዱ ነው። የምርጫ ምልክቱም ሐመሩ ሐ ነው። ዲያቆን ዳንኤል ክብረት ዘወትር ቅዳሜ በኢትዮ ቲዩብ በሚቀርበው አፈርሳታ በተሰኘ ፕሮግራም ላይ ቀርቦ የሚከተለውን ብሏል። ቤተ ክህነቱን በቤተ መንግስቱ በኩል ማገዝ በጣም ቀላሉ፣ በጣም ቅርቡ መንገድ ነው ብዬ ነው የምገምተው። ከልጅነታችን ጀምሮ ቤተ ክህነቱን ለማገዝ ብዙ ጥረናል፣ ብዙ ደክመናል፣ ብዙ ማሻሻያ ሀሳቦች ሰጥተናል። አንዱም ተግባራዊ አልሆነም፣ መክነው ነው የቀሩት። ስለዚህ አሁን ቤተ መንግስት የገባሁት ተግባራዊ ለማስደረግና መክነው እንዳይቀሩ ለማድረግ ነው ማለቱ ነው። ይህን ዲያቆን ዳንኤል ዛሬ ይፋ ያደረገውን እውነታ ከኛ ከተናገርን ቆየን፣ ሰሚ አጥተን እንጂ። በጎጃም የሙስሊም ምግብ ቤት መብዛት እንዳስጨነቀው ሲናገር የነበረው ዲያቆን ዳንኤል ዓላማው ላልገባቸው ሰዎች ከረፈደ በኋላም ቢሆን እውነታውን ስላሳወቅ እናመሰግናለን። ዲያቆኑ ይህን የቤተ ክርስቲያኗን ዓላማ ለማስፈጸም ያነገበውን እቅድ ይበልጥ እውን ለማድረግ በዘንድሮ ምርጫ በግሉ ይወዳደራል። ድል ሊያደርግ ዘንድም የግል ሚዲያዎች ብቻ ሳይሆኑ በገዢው መንግስት እጅ ያሉ በሙስሊሙ ማህበረሰብ ገንዘብም ጭምር የተቋቋሙ የህዝብ ሚዲያዎች ቅስቀሳ እያደረጉለት ይገኛሉ። እንኳን እንደ እርሱ በግለሰብ ደረጃ ለሚወዳደሩት ለፓርቲዎች እንኳ የእርሱን ያክል የሚዲያ ሽፋን የተሰጠው አላውቅም። ያው እንደ ገዢው ፓርቲ ብልጽግና በደንብ እየተሰራለት ነው። በተለይም ኢዜአና ዋልታ የግሉ ሚዲያዎች እስከሚመስሉ ድረስ ሰፊ ጥረት እያደረጉለት ይገኛሉ። ለማንኛውም መጨረሻውን አብረን የምናየው ይሆናል። ወደ ሰዓቱ መረጃዎቻችን ስንሸጋገር የኤርትራ ወታደሮች በአክሱም 110 ንጹሐን ሰዎች መግደላቸውን ጠቅላይ አቃቢ ሕግ አስታወቀም። በትግራይ ክልል አክሱም ከተማ ህዳር 19ና 20 2013 በነበረው ውጊያ የኤርትራ ወታደሮች 110 ንጹሐን ሰዎች መግደላቸውን የፌዴራል ጠቅላይ አቃቢ ሕግ ባወጣው የምርመራ ሪፖርት አስታውቋል። አቃቢ ሕጉ በትናንትናው ዕለት በትግራይ ክልል እያካሄደ ያለውን ምርመራ አስመልክቶ ባወጣው መግለጫው በትግራይ ክልል አክሱም ከተማ ህዳር 2013 ተፈጽመዋል የተባሉ ወንጀሎች ላይ የምርመራ ስራ መቀጠሉን ገልጿል። በምርመራው መሰረት 70 ሰዎች በአክሱም ከተማ ውስጥ በሚንቀሳቀሱበት ጊዜ መንገድ ላይ እያሉ መገደላቸውን ያመላከተው ምርመራው ከሟቾቹ ውስጥ ወታደራዊ የደንብ ልብስ ባይለብሱም በጦርነቱ የተሳተፉ ሰዎች መኖራቸው መረጋገጡን አስታውቋል። በሌላ መልኩ 40 ንጹሐን ሰዎች ደግሞ የኤርትራ ወታደሮች ቤት ለቤት ባደረጉት አሰሳ ከቤታቸው እንዲወጡ ተደርገውና በቤታቸው ውስጥ መገደላቸውን ምርመራው አመልክቷል። ከዚህ በተጨማሪም በከተማዋ በርከት ያሉ የንብረት ዘረፋና ውድመት መድረሱን ያመላከተው ጠቅላይ አቃቢ ሕግ ሪፖርት ከነዚህም ውስጥ የአክሱም ዩኒቨርሲቲ ካምፓሶች፣ ቅድስተ ማርያም ሆስፒታል፣ ብራና ሆቴል ይገኙበታልም ተብሏል። በወቅቱ በአክሱም በነበረው ውጊያ የደረሰውን ጉዳት ለማጣራት 119 ሰዎች የምስክርነት ቃል እንዲሰጡ መደረጉን፣ የሕክምና ማስረጃዎች፣ የፎቶና ቪዲዮ ማስረጃዎችን ማሰባሰቡንም ጠቅላይ አቃቢ ሕግ በሪፖርቱ መግለጹን የዘገበው አልአይን ነው። በሌላ መረጃችን የአሜሪካ መንግስት የባይደን አስተዳደር በኢትዮጵያ ባለስልጣናት ላይ የቪዛ እቀባ የመጣል እቅድ እንዳለው ተሰማም። የአሜሪካ መንግስት በኢትዮጵያ ባለስልጣናት ላይ የቪዛ እቀባ የመጣል እቅድ እንዳለው ተሰምቷል። የባይደን አስተዳደር ከኢትዮጵያ ባለስልጣናት በተጨማሪ በኤርትራ ባለስልጣናት ላይ ለመጣል ላቀደው የቪዛ እቀባ እቅዱ መነሻ የሆነው በትግራይ ክልል በንጹሐን ላይ ተፈጽሟል ያለው የጭካኔ ተግባር መሆኑን ፎሬን ፖሊሲ መጽሔት ለጉዳዩ ቅርብ የሆኑ ባለስልጣናት ተናግረዋል ብሎ ዘግቧል። መጽሔቱ በዘገባው የባይደን አስተዳደር የጠቅላይ ሚኒስትር አብይ አህመድ አስተዳደር የትግራይ ክልል ጦርነትን በያዘበት መንገድ ደስተኛ አለመሆኑንም አስፍሯል። የአሜሪካ መንግስት በትግራይ ክልል ጦርነት መከሰቱን ተከትሎ በክልሉ ከሚገኘው የኤርትራ ወታደሮች ከሰብአዊ እርዳታ አቅርቦት፣ ከሰብአዊ መብቶች ጥሰት ጋር በተገናኙ ተደጋጋሚ መግለጫዎችን ሲያወጣ መሰንበቱ የሚታወቅ ነው። በአገሪቱ የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒዮ ብሊንከን በኩል ከቀናት በፊት የወጣውን የአሜሪካ መንግስት ተከትሎ የኢትዮጵያ መንግስት መግለጫውን ሉዓላዊነትን የሚጋፋ ነው ማለቱ የሚታወስ ነው። ዜና አሜሪካም። በአሜሪካ እስር ቤት አንድ ታራሚን ፖሊሶች መሬት ላይ አስተኝተውት መተንፈስ መቻል የለብህም እያለች አንዲት ፖሊስ ስትሳለቅበት እንደነበር የሚያሳይ ቪዲዮ ወጥቷል። ቪዲዮው እንደሚያሳየው የ48 ዓመቱ ዊሊያም ጄኔት የተባለ ታራሚ በቴኔሲ ግዛት ማርሻል ካውንቲ እስር ቤት ውስጥ ከኋላ ታስሮና ደረቱ ከመሬት ላይ ተጣብቆ ነው። እባካችሁ እርዱኝ በማለት የእስር ቤቱን ሰራተኞች ሲማጸን ይሰማል። አክሎም በተቆራረጠ ድምፅ ሊገሉኝ ነው ይላል። ፖሊሶቹ ከጀርባው ተጭነውት የነበረ ሲሆን መተንፈስ አልቻልኩም እያለ ሶስት ጊዜ ሲማጸንም ሊነሱለት አልቻሉም። እንዲያውም አንደኛዋ ፖሊስ መተንፈስ መቻል የለብህም በማለትም አጸያፊ ስድብ ስትሰድበው ይሰማል። ለ5 ደቂቃ ያህል በደረቱ መሬት ላይ አጣብቀውት ነበር ተብሏል። አንደኛው ፖሊስ በበኩሉ ታፍኖ ሊሞት ይችላል፣ እንዲተነፍስ እናድርገው ሲል ይሰማል። ክሱ እንደሚያስረዳው ታራሚውን በጀርባው በሚገለብጡበት ወቅት ፊቱ ወይን ጠጅ ቀለም የታየበት ሲሆን ሰውነቱም በድን ሆኖ ነበር። የታራሚው አስከሬን የምርመራ ውጤት እንደሚያሳየው ግለሰቡ መጠጥና አደንዛዥ እጽ በመጠቀም መሞቱንና ከዚህ በተጨማሪ ፖሊስ በቁጥጥር ስር ለማዋል የተጠቀመበት መንገድ እንዲያፍነው ማድረጉ ለሞቱ መንስኤዎች ተብለው ተጠቅሰዋል። በተለይ ታራሚው ከሞተ በኋላ ጥቁር አሜሪካዊውን ጆርጅ ፍሎይድ መሬት ላይ ደፍቀውና አንገቱ ላይ ተንበርክከው መግደላቸውን ተከትሎ ውዝግብ አስነስቷል። ይህ ታራሚ ነጭ ሲሆን ልጁን በአባቷ ሞት ፖሊስ ተጠያቂ ነው ስትል ክስ መስረታለች። በዚህ ክስ ላይ ሰባት ፖሊሶች ኃይልን ያለ አግባብ መጠቀም በሚል ክስ ቀርቦባቸዋል። ምንጭ ቢቢሲ ነው። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በትኩሱ ያግኙ።